ጥያቄ ትጠይቃላችሁ። ስትጠየቁም ጥያቄ ነው እንጂ የምትጠየቁት የምትመልሱት ትምህርት የላችሁም። ትክክል አይደለም ይሄ። በጣም አከብራችኋለሁ፣ ወዳችኋለሁኝ። አሁንም የምንቀጥለው እንደዚያ ከሆነ ነው እንጂ ዝም ብሎ እየፈተፈቱ ማለፍ ትክክል አይደለም። በእኛ በኩልም ያላችሁ ልጆች መጋቤ ብሉይ አሉ። ከእሳቸው የተረፈውን ነገር እኛ እናብራራ። ለእሳቸው እድል ቅድሚያ ቢሰጥ ጥሩ ነው። እኔ ራሴ reflect የማደርግበት ነገር አለ። በእኛም በኩል የማልስማማበት ትምህርት አለ። በተለይ በእመቤታችን ማኅፀን ውስጥ ቤተክርስቲያን አለች የሚለው ትምህርት ለሌላ ነገር የሚያጋልጥ ነገር እንዳለው አይቻለሁ። So የራሴ እድል ሲኖረኝ እመለሳለሁኝ። አሁን ግን ጥያቄ ኦርቶዶክሳውያን ለፕሮቴስታንቶች እየጠየቁ ነው። በትክክል መልሱ። እዚሁ ላይ መልሳችሁ አትጠይቁ። የጥያቄና የመልስን ሰዓት ለይቶ ማወቅ ይገባል። ትልልቅ ሰዎች ስለሆን ያለ ነው እና በጣም ርቱዕ የሆነውን አስተምሮ እንስጥ። ከታች ያላችሁ የምታዳምጡ ሰዎች ጠብቁ። ሳትጨርሱ ከሄዳችሁ ዳህፀ ልሳንም ሊኖር ይችላል። የተሳሳተ ነገር ይዛችሁ ደግሞ ሌላ ቦታ ቤት ከፍታችሁ ደግሞ ልትፈተፍቱ ትችላላችሁ። የቤተ ክርስቲያኗን አስተምህሮ ጥንቅቅ አድርገን እንናገራለን። እንድትጠብቁን በዚህ አጋጣሚ ማሳሰብ ፈልጋለሁ። ቀጥሉ።
መልካም እሺ፣ ደምረው እንግዲህ የቀረውን ደቂቃ ይጠቀምና ያው ፕሮቴስታንታዊ በሆነ ወይንም አንተ በምታምንበት አስተምህሮ ነው መልስን የምትመልሰው። መዝሙር ያሬድ የጠየቀውን ጥያቄ እኔ የማምንበት በዚህ በዚህ ነው እኔ ብለህ መጽሐፍ ቅዱሱን ገልጠህ ምላሹን ስጠን። ወደ አንተ መጥቻለሁ። ደቂቃውን አስጀምርለት ያሬድዬ።
እሺ ሚኪ ቆይ፣ ያሬዱ ታስጀምረዋለህ። አሁን ምንድን ነው የያሬድ ጥያቄ? ከእመቤታችን ማርያም አስቀድሞ
ጀምረው። ደምረው ጥያቄውን ሰምተኸዋል አይደለ? የያሬድን
እኮ አሁን ሙለታ ይበላ ይበላ እንትን አላልኩማ። ሙለታ
በቃ እኮ በራስ አንተ የምታምንበትን በራስ አስተምህሮ ንገረን። እንደዚህ ነው ብለህ ንገረን።
ስለዚህ አልመለስክም አይበለኛ፣ ዝም ነው እኮ ማለት ያለብን።
በቃ እሺ።
እኛ የምናምንበትን ስላሴ እንናገራለን።
አይ ኦርቶዶክስ ኦርቶዶክስ እያልክ ስለሆነ ነው፣ እንደ ቤተ ኦርቶዶክስም ታምናለች ስላልክ ነው። ስለ ራስህ ብቻ ተናገር፣ የራስህን መልስ ምላሽ ስጥ ነው።
ስለዚህ መሀል እየገባችሁ ስለገባችሁ ቅድም እኮ ለዚህ ነው መሀል እኛም ስንመልስ ቅድም ለዛ ነው።
አንገባም። እሺ እሺ፣ ቀጥላ ጨርስ።
Okay እሺ። አሁን ወደዚህ ከስር ያላችሁ ሁላችሁም እንድታውቁ የሚያስፈልገው ነገር ምንድን ነው? እኛ በብሉይ ኪዳን Trinity ወይም ደግሞ ስላሴ አለ ብለን ነው የምናምነው፣ አለ ብለን ነው የምናምነው። ይሄ ማለት ምንድን ነው? ለምሳሌ ያክል በዘፍጥረት 1:26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ብዝሃነትን የሚያመለክት ነገር ነው። ብዝሃነትን የሚያመለክት ነው። ስለዚህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ሁላችን ዘፍጥረት 1:26ንና ዘፍጥረት 11:7ን ስላሴ እንዳለ፣ ብሉይ ኪዳን ላይ እግዚአብሔር በብዝሃነት እንደተገለጠ ቃል በቃል ሶስት ባይልም በብዝሃነት ላይ አብ ወልድ መንፈስ ቅዱስ ብሎ ቃል በቃል ባያስቀምጥልንም እነዚህ አብ ወልድ መንፈስ ቅዱስ እንዳሉ ዘፍጥረት ሁለት ማነው ዘፍጥረት 1:26 እና ዘፍጥረት 11 7 ላይ ያለውን ያመለክታል። ስለዚህ እኛ የወንጌላውያን አማኞች ከድንግል ማርያም ኢየሱስ ከመወለዱ በፊት በብዝሃነት እግዚአብሔር ራሱን የገለጠበት ነው ብለን እናምናለን። ቀሪውን ሰዓት ዳኒ ተጠቀም።
በአካል የሚለውን አልመለስክም። በአካል ነው ብሎ የጠየቀ የጠየቀው ሌላ፣ የምታወራው ሌላ።
ችግር የለም፣ እኔ እመልሳለሁ። ችግር የለም፣ ተረጋጋ።
ሚኪያስ
እንዳትገቡ እንዳትገቡ እንዳትገቡ።
ጊዜውን ጊዜውን ያዘው።
ይጨርስ ይጨርስ፣ ደምሮ ጨርስ።
ጊዜውን ጨርሷል።
ማንም ሰው
ደሜ ጨርሷል። እሺ፣ ሁላችን እንደምታውቁት አንድ ሶስት አራት ቦታዎች አሉ ስላሴ በአካል የተገለጠበት። ኢሳያስ ምዕራፍ 42 ቁጥር 1 ላይ እንደዚህ ይላል። እነሆ ይላል፣ የሚናገረው አካል ማለት ነው። ደግፌ ደግፌ የያዝኩት ባሪያዬ ይላል፣ አገልጋዬ ማለት ነው። ስለ ወልድ ማለት ነው። ነፍሴ ደስ የተሰኘችበት ምርጤ ይላል። አሁንም ስለ ወልድ ማለት ነው። በእርሱ ላይ መንፈሴን አደርጋለሁ። Okay፣ መንፈስ ቅዱስም ማለት ነው። እርሱም ለአሕዛብ ፍርድን ያመጣል ይላል። ተመሳሳይ ጥቅስ ደግሞ የእግዚአብሔርና መንፈሱ ልከውኛል ይላል። ሌላ ቦታ ላይ ደግሞ ኢሳያስ 61:1 ላይ ደግሞ የጌታ መንፈስ በእኔ ላይ ነው የሚል ቃል አለ። ኢሳያስ 61:1 እንደዚህ ይላል። የጌታ መንፈስ፣ መንፈስ ቅዱስ ማለት ነው። የጌታ እግዚአብሔር መንፈስ በእኔ ላይ ነው ለድሆች። እንግዲህ ጌታ አለ፣ ጌታ እግዚአብሔር አለ፣ መንፈሱ አለ። ሁለት የሚናገረው ደግሞ ኢየሱስ ነው። የጌታ እግዚአብሔር መንፈስ በእኔ ላይ ነው ለድሆች የምስራች
በአካል የተገለጠበት እኮ ነው ጥያቄው። ጥያቄው በአካል የተገለጠበት
Brother
ሰሙ 37 ሰከንድ ነው የቀረው፣ ይጨርስ በጌታ።
እንዴ በአካል እንዴት ነው ነገሩ? አሁን እየጠቀስኩ ያለሁትን understand አድርግ። እግዚአብሔርና መንፈሱ ልከውኛል። አንድ ሁለት ሶስት። እነሆ ደስ የተሰኘበት የተሰኘችበት ምርጥ የሚለውን የምንኝ። ከዛም በኋላ ደግሞ መዝሙር ያሬድ የጠየቀውን ጥያቄ፣ በነገራችን ላይ ሌሎች ጥቅሶችም አሉ፣ ጊዜ ለመቆጠብ ነው። ኢሳያስ 7:14 ስለ ማርያም ነው ወይ ብሎኛል። አዎ፣ dual prophecy የሚባል ነገር አለ። Dual prophecy ማለት ትንቢቱ ሲመጣ ላለው ዓመትና እንደገና ለመጪው ዘመን የሚያገለግል ነውና ኢሳያስ 7:14 dual prophecy ነው ያሬድ ለማለት እፈልጋለሁ። ጊዜ ስለሌለ ጊዜ ብሰጡ nice ነው፣ ግን I'm sorry።
እሺ፣ እናመሰግናለን። ከሞላ ጎደል እግዚአብሔር አምላክ ያክብርልን ሁላችሁንም። እነሙለታ እንግዲህ እስቲ መምህር አይመረ ምን ይሉናል የሚለውን ያው መጀመሪያም ስንጀምር መጋቢ መምህር አይመረ እሳቸው መጨረሻ ላይ የሚሰጣሉ ስለተባለ ስለነበረ ነው። ለዛ ነው እሳቸውን በፈቃዳቸው ያቆዩትና መምህራችን መምህር አይመረ እስካሁን በተነሳው ላይ ምን ይሉናል የሚለውን እስኪ ሁላችንም ደግሞ በአንድነት እንስማቸው፣ እናዳምጣቸው። መምህር አይመረ ወደ እርሱ መጣው።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም ሰላም ብያለሁኝ። እንዴት አላችሁ? እስካሁን ድረስ ውይይቱን የመራ ወንድማችን ያስተናገድኸን ሚኪ እግዚአብሔር ያክብርልን። ሰሙም ሙለታም አስተያየት የሰጣችሁ ሁላችሁንም እግዚአብሔር ያክብርልን። ያው እኔ ሁለት ነገሮችን መሰረት አደርጋለሁ አሁን በማነሳው ውይይት። አንደኛው ብፁዕ አቡነ ፊልጶስ የተናገሩትን ሙሉ ቪዲዮውን አልሰማሁትም ነበረ፣ እየተቆራረጠ ስለነበረ የሚተላለፉትን ነገሮች ሰማ ስለነበረ የት እንደነበረ ስላላወቅኩ ስለነበር ጥሩ ነው መስማቴ፣ አብረን ሰምተነዋል። ሁለተኛው ደግሞ የእናንተን ውይይት ነው። የሁላችንም ያደረግነው ውይይት ምንድን ነው reflect የሚያደርገው፣ ምንድን ነው የሚያንጸባርቀው የሚለውን ነገር መሰረት አድርጌ የተወሰኑ አስተያየቶች እሰጣለሁ። ያው ሁሉም እዚህ ስላሉ መምህራኑ ቀሲስም ስላሉ ያሬዶም ስላለ ሁላችሁም ያው በአስተያየቱ ትቀጥላላችሁ ማለት ነው። በማዳበሩ፣ በማስፋቱ፣ በማበልጸጉ ትቀጥላላችሁ። የመጀመሪያው እንግዲህ ቃል ስጋ ሆነ የሚለውን ንባብ እንዴት ነው የተረዳ ነው የሚለው ጥያቄ ነው። እሱ ነው እኔ ትኩረቴን አንዱ የሳበው ማለት ነው። ሙለታም ሲያብራራ ቃል ስጋ ሆነ የሚለውን ንባብ ቃል ዘር ሆነ ወደ ማለት ነው የቀየረው። ስጋ ሆነ፣ the word became flesh የሚለው flesh የሚለው seed ማለት አይደለም። ቀጥታ ስጋ ሆነ ነው የሚለው። ስለዚህ እሱን ቀጥታ መሰረት ማድረግ አለብን። ማንኛውንም ምስጢር ስናብራራ፣ ምስጢረ ስጋዌን ስንናገር ማለት ነው። ዘር ነው የወሰደ የሚለውንም በስጋና በደም ተካፈለ የሚለውን ንባብ ተካፈለ የሚለው communion የሚል ሀሳብ ነው፣ partaking ነው ወይም ደግሞ associate ማድረግ ነው የሚል ትርጉም ተሰጠው። ስጋና ደም በስጋና በደም መካፈል ማለት ስጋና ደምን መውሰድ ማለት ተብሎ መተርጎም መቻል አለበት። ካልተተረጎመ በስጋና በደም መካፈል የሚለው በስጋና በደም መዛመድ የሚል ትርጉም ስላለው ስጋንና ደምን በመውሰድ የእነሱን ስጋ የእነሱን ደም የእነሱን ባህሪ በመዋሃድ ገንዘብ በማድረግ ከእነርሱ ጋር ተዛመደ ማለት ስለሆነ ይሄንን በዚህ መንገድ ነው መተርጎም ያለብን ማለት ነው። የተቸገረው ምንድን ነው? ብዙ ጊዜ ከተለያዩ ሰዎች ጋር በሚደረጉ ውይይት የማርያምን ስጋ ገንዘብ አደረገ ወይም የሰውን ስጋ የማርያም የሚለው ያው ለምን እንደሆነ individualize ሲደረግ ለምን እንደሆነ ችግር እንደሚፈጠር ስለምናውቅ የሰውን ስጋ ገንዘብ አደረገ፣ የሰውን ባህሪ ገንዘብ አደረገ የሚለውን እናምናለን። በስጋ መገለጡን እናምናለን። በስጋ መገለጡን ካመን ያ ስጋ የተወሰደው ከማርያም ነው ወይም ከእመቤታችን ነው። ከእመቤታችን ከተወሰደ ያንን ስጋ ቆርጦ ነው የሚል ትምህርት መቃወሚያ ነው እንጂ ሌላ አሁን ያልገባው ሰው አይመስለኝም። እኔ አሁን ከማርያም ስጋን ቆርጦ አልወሰደም የሚል ትችት ይነሳል ማለት ነው። ማንም ሰው ቆርጦ ወሰደ እያለ አይደለም። ከማርያም ቆርጦ ስጋን አልወሰደም የሚልም ንግግር ጤነኛ አይደለም። ጤነኛ ንግግር አድርጌ እኔ አላየውም። ሃይማኖታዊ ሰው እንደዚህ ማለት የለበትም። ምክንያቱም ማንም ሰው ስጋና ደምን ሲካፈል ቆርጦ አይካፈልም። እንደዚህ አይነት ነገር የለም። በዘር በሩካቤ ስንወለድም ከእናት ከአባታችን ተከፍሎ ነው። በግብረ መንፈስ ቅዱስም ጌታ ሲጸነስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ተከፍሎ ነው፣ በተከፍሎ ነው የምንለው።
ተከፍሎ ማለት ደግሞ ባህሪ ተከፍሎ ስጋና ደምን መሰረት ስጋን ሙሉ ባህሪያችን ተከፍሎ ማለት ነው። ባህሪያችን ተከፍሎ ማለት ቅድም I think ሰሙ በደንብ እየተናገረ ነበር። ሙሉ DNA ው coded ነው። ምንም የጎደለው ባህሪ የለውም። ስጋ እና ነፍስ ከዛ ዘር ነው የሚሄዱት ማለት ነው። ያ ዘር ዘር የሚል ቃል ብንሰጠው የሰው ዘር ነው፣ የሰው ስጋ ነው፣ የሰው ደም ነው ማለት ነው። ትንሽ ነው እንጂ ሙሉ ነው። ሕይወት አለው፣ ነፍስ አለው። ስለዚህ ሙሉ ሰው ነው ማለት ነው። አለዛ ክርስቶስን ፍጹም ሰው ማለት አንችልም። ከእርሷ የተከፈለውን ስጋ ከእርሷ የተከፈለውን ነፍስ ስጋ፣ ነፍስ፣ ደም ብለን መጥራት ካልቻል በትንሽነቱ ካልሆነ በቀር ማለት በ seed ነቱ በዘርነቱ ካልሆነ በቀር እንደማለት ነው። ለምሳሌ አንድ ዛፍ የዛፍ ፍሬ የዛፍ ዘር በዘርነቱም ዛፍ እንትን ነው። በዘርነቱም ራሱ ስንዴ ከሆነ ስንዴ ነው፣ እህል ማለት ነው። ጤፍ ከሆነ ጤፍ ነው። በዘርነት እያለ ማለት ነው። ሲያድግም አገዳም ሲያወጣ ያው ነው፣ ከዘሩ ነው የሚመጣ ማለት ነው። ከየትም ሊመጣ አይችልም። ስለዚህ እሱን በደንብ መረዳት መገናዘብ ካልሆነ በቀር ቆርጦ ነው ወይስ ምንድን ነው የሚለው አባባል ጤነኛ አይደለም እና ይሄ ቢስተካከል ሙሉ ባህሪዋን የሰውን ባህሪ ከእመቤታችን ከቅድስት ድንግል ማርያም በተከፍሎ የወረሰ ይሄም ስጋ የሆነው መሆኑን ስጋ ሆነ ተብሎም እንደሚተረጎም ንባብም እንዳለ ቃል ስጋ ሆነ የሚለው ንባብም እንዳለ በመጽሐፍ ቅዱስ ላይ at least በተለያዩ የቤተክርስቲያን ትምህርቶች ስንጠቅስ ሃይማኖተ አበውም ሆነ ሌሎች መምህራን ስንጠቅስ የኛ አይደሉም የኛ አይደሉም መባባል ባይኖር እንኳን ቃል ስጋ ሆነ የሚለው ንባብ ቀጥታ ነው። በስጋና በደም ተካፈለ የሚለው ንባብ ቀጥታ ነው። በስጋ ከዳዊት ዘር ተወለደ የሚለውም ቀጥታ ነው። ይሄ በስጋ ነው፣ ከዳዊት ዘር ነው የተወለደ ማለት በስጋ ዘር ነው እንጂ በሌላ አይደለም። ስጋና ደምን መካፈልም ስጋና ደምን በመውሰድ ገንዘብ በማድረግ መዛመድ ማለት መሆኑን በትክክል የምንረዳዳ ይመስለኛል ማለት ነው። ከዛ ቀጥሎ ምንድነው ኢየሱስ ቅድመ ዓለም ነበረ ወይስ አልነበረም የሚለው አነጋገር ነው። ያው ከማርያም ተገኘ የሚለው ወይም ድንግል ማርያም ክርስቶስን አስገኘች የሚል ንግግሩ ቀጥታ ቃሉ እንደዚህ ካለ በብፁዕ አባታችን ንግግር ውስጥ ክርስቶስ ከድንግል ማርያም የተገኘ እመቤታችን ክርስቶስን አስገኝታለች የሚለው አነጋገር ቀጥታ ተወስደ ነው ይዘ ነው ካለ በትክክል exact ካለ ንባቡ ላይ ምን ማለት እንደሆነ reflect አደርጋለሁ። አሁን ግን ማስገኘት ማለት ቀጥታ ንባቡ በስም ምስጢረ ሥጋዌ ሲነገር መውለድ ማለት ነው። የግዕዙ ንባብም የገላትያ ምዕራፍ 4 ቁጥር 4 ወተወልደ እምብእሲት ወደኛ ሲተረጎም ግዕዙ ከሴትም ተወለደ ተብሎ ነው የተተረጎመ። የግዕዙ ንባብም እንደዛ ነው። ስለዚህ ከሴት ተወለደ ማስገኘት ማለት መውለድ ማለት ነው። መገኘትም ማለት መወለድ ማለት ነው። በህልውናው በ existence ከወሰድነው exist ያደረገው ከእርሷ ከተወለደ በኋላ ነው የሚል ከወሰድነው ለፌ እማርያም ክዋኔሁ ወይም ሰው መገኘቱ existence ኡ ከማርያም ወዲህ ነው፣ ከማርያም በኋላ ነው፣ ከእሷ ጀምሮ ነው የሚል ምንፍቅና ተነስቶ ስለነበረ እርሱም በቤተክርስቲያን ትምህርት ውጉዝ ስለሆነ የክርስቶስ መገኘቱ የክርስቶስ ህልውናው ከማርያም ነው የሚል ትምህርት የለንም። እንደዚህ አይነት ትምህርትም ማንም የሚያስተምር የለም ማለት ነው existence ን በተመለከተ። ምክንያቱም ቅድመ ዓለም ነበረ። ምንድነው እንደውም ኢየሱስ ክርስቶስ ዘትማልም ወዮም፣ ኢየሱስ ክርስቶስ ትናንትናም የነበረ ዛሬም ያለ ወክመ ውእቱ እስከ ለዓለም እስከ ዘላለሙ ድረስ የሚኖር ነው ነው የሚለው። ዘትማልም ማለት ቅድመ ዓለም የነበረ ማለት ነው። ወዮም ማለት ዛሬም ያለ ማለት ነው። ወክመ ውእቱ እስከ ለዓለም ማለት ደግሞ ዓለምን አሳልፎ የሚኖር ማለት ነው። ስለዚህ የኢየሱስ ክርስቶስን existence በተመለከተ ስናወራ ቅድመ ዓለምም መኖሩን እንደገና ድኅረ ዓለም ደግሞ ከእመቤታችን ከቅድስት ድንግል ማርያም በስጋ መገለጡን ከዛ በኋላ ደግሞ ለዘላለም ዓለምን አሳልፎ የሚኖር አምላክ መሆኑን ይህን ግንዛቤ ይዘን ስናወራ existence ኡ ከማርያም ተገኘ አይባልም፣ በዚህ አውድ ማለት ነው። ሰው በሆነበት ምስጢር፣ ስጋ በተዋሃደበት ምስጢር፣ የሰውን ባህሪ ገንዘብ ባደረገበት ምስጢር ተወለደ ለማለት ግን ተገኘን ቃሉን ልንጠቀም እንችላለን። ችግር የለውም። ብፁዕ አባታችንም ሆነ ማናችንም ስንናገር ከዚህ አውድ ውጪ ኢየሱስ ክርስቶስ የሚባለው ከማርያም ከተገኘ ከሰው ከሆነ በኋላ ነው ኢየሱስ ክርስቶስ የተባለው የሚለው ነገር በጉልህ ሰሙም ሲናገር ነበረ፣ ሌሎቻችንም ስናወራ ነበረ። ቃል በቃልም ቅዱስ ቄርሎስ የተናገረውን ንባብ መሰረት አድርገው የሰኞን ውዳሴ ማርያም፣ ሶስተኛውን ውዳሴ ማርያም ኢየሱስ ክርስቶስ ቃል ዘተሰብአ የሚለውን መምህራኖቻችን ሲተረጉሙ ይሄ ስም ማለትም ኢየሱስ ክርስቶስ የሚለው ስም ብቻ ለትስብእት ብቻ ለመለኮት የወጣ ስም አይደለም፣ የሚነገር ስም አይደለም ይላሉ። ይሄ ማለት መለኮትን ለብቻው ትስብእትንም ለብቻው ኢየሱስ ወይም ክርስቶስ ብሎ መጥራት አይቻልም። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ቢሆን በተዋህዶ የወጣለት የተሰጠው የሚነገርለት ስም ነው እንጂ እንላለን። ይህንንም ከቅዱስ ኤፍሬም ወይነግር አነሂ ከመ ኢመፍትሑ እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት፣ ኢየሱስ ክርስቶስን በተመለከተ ስናገር ትስብእትን ያለ መለኮት መለኮትን ያለ ትስብእት ኢየሱስ ክርስቶስ ብዬ መጥራት አልችልም አይገባም ብሎ ቅዱስ ቄርሎስ ተናግሯል። ያንን መሰረት አድርገን ነው የምናምነው የምናብራራው፣ ምስጢሩን የምንረዳው በዚህ መንገድ ነው ማለት ነው። ስለዚህ ስንናገር ኢየሱስ ክርስቶስ የተገኘው ከእመቤታችን ነው ስንል ሐሳቡ አጽንኦት ሲሰጠው ምን ማለት ነው? ከኢየሱስ ክርስቶስ ከእመቤታችን ካልተወለደ አምላክ ነው፣ ሩቅ መለኮት ነው። ቃሉን እንደው የምንጠቀመውን ቃል እዚህ ልበለው። ኢየሱስ ክርስቶስ ከእመቤታችን ከመወለዱ በፊት ሩቅ መለኮት ነው። በስጋ ያልተገለጠ አምላክ ብቻ ነበረ። እኛ የዳነው ደግሞ በሩቅ መለኮት አይደለም፣ ወይም በአምላክ ብቻ አይደለም፣ ሰው በሆነ አምላክ ነው። በስጋ በተገለጠ አምላክ ነው። በሩቅ ብእሲም አልዳንም፣ በሩቅ አምላክም አልዳንም። በተዋህዶ በተገለጠ ወልድ ዋህድ ብለን በምናምነው፣ ወልደ አብ ወልደ ማርያም ብለን በምናምነው በኢየሱስ ክርስቶስ ነው የዳነው። አርቆ ለጥጦ መረዳትን ማቆም አለብን ብዬ ነው የማስብ። ቅንነት ባለው መንገድ መረዳት አለብን። መለጠጥንም ማራቅንም መተው አለብን። ነገሩን ቀርቦ ለመረዳት ጥረት ማድረግ ነው የተሻለው ነገር የሚለውን በዚህ ነው ማለት ነው ግልጽ የማረገው ማለት ነው። ከዛ ቀጥሎ I think ሙለታ መሰለኝ ኢየሱስን የፈጠረችው ማርያም ናት ትላላችሁ ወደ ማለት እየሄዳችሁ ነው የሚል ነገር ማለት ነው። እንደዚህ አይነቱ ነገር አሁንም እናገራለሁ ቅን አይደለም። ልክ ስጋን ከማርያም ቆርጦ ወሰደ እያላችሁ ነው፣ ቆርጦ ስጋን አልወሰደም ብሎ እንደሚነገረው አይነት ነው ማለት ነው። ይህን የማየው እንደዚህ አይነቱ ነገር ድንግል ማርያም ኢየሱስ ክርስቶስን ወለደች፣ አስገኘች፣ በስጋ ወለደችው። እንደውም ቅድም ጠቅሰዋለሁ ራሱ የሰኞ ውዳሴ ማርያም ሰረቀ በስጋ እምድንግልን ሲተረጉሙ ሰረቀ በስጋ የሚለው ንባብ አለ። በስጋ ከድንግል ተወለደ ይልና በስጋ አለ በመለኮቱ አትወልደውምና ይላል። ማለት በአምላክነቱ ከአብ ቅድመ ዓለም ያለ እናት ነው የተወለደው። ስለዚህ እሷ በስጋ ነው የወለደችው፣ ያለ አባት ነው የወለደችው። ያለ አባት በወለደችው ቅድመ ዓለም ማን ነው ድህረ ዓለም ወይም ደግሞ 5500 ዘመን እንደምናገረው በወለደችበት ምስጢር ስንመጣ አስገኝ ናት። በልደቱ በስጋ አስገኙ ናት ማለት ነው። ወላጁ ናት ማለት ነው። ደግሞ እናቱ ናት ማለት ነው። ይህንን ንግግር ወደ ፈጠረችው ወደ ማለት ከወሰድ ነው እኔ እንደ ቅንነት አላየውም። ንግግሩ ምን ማለትህ ነው ብሎ መጠየቅ ይጠቅማል። አስገኘችው ስትል ምን ማለትህ ነው? ወለደችው ለማለት ፈልገህ ነው? መውለዷን ነው ማስገኘት እያልህ ያለው ቢለውን ነገር መጠየቅ ጥሩ ነው። ነገር ግን እናት አባት በመውለድ አስገኝ ናቸው፣ ምንጭ ናቸው። ከዚህ አንጻር በስጋው ተጠንቅቆ በስጋው ወለደችው፣ በስጋ አስገኘችው፣ በስጋ እናት ሆነችው። በዚህም ምክንያት ወላዲተ አምላክ በስጋ ተብላ ተጠራች የሚለውን ነገር ጠንቅቆ መናገር የተሻለ ይመስለኛል ማለት ነው። ሌላው I think ድንግል ማርያም በሌለችበት ስላሴ የሉም የሚለውን አነጋገር ድንግል ማርያም ባትኖር ስላሴ አይኖሩም ነበረ ብሎ ለ existence ከተሰጠው አሁን ብፁዕ አባታችን ስሰማቸው እኔ ድንግል ማርያም ባትኖር ኑሮ ስላሴ አይኖሩም ነበር እያሉ አይደሉም። ስሰማቸው እሱ አይደለም intention ኑ እሱ ከሆነ እንኳን እሳቸው የስነ መለኮት ትምህርት አስተማሪ ሊቀ ጳጳስ ማንም ምዕመን እንደዚህ ከተናገረ ይገባዋል ማለት ነው። እየተናገሩ ያሉት ድንግል ማርያም ጌታን በመውለዷ ኢየሱስ ክርስቶስን በመውለዷ በዚህም ምክንያት ደግሞ ኢየሱስ ክርስቶስ ሰው ሆኖ ሞቶ ዓለምን በማዳኑ ምክንያት ነው የስላሴ ምስጢር የተገለጠው፣ መንፈስ ቅዱስም የወረደው በዚህ ምስጢርነት ነው፣ በዚህ መሰረትነት ነው እያሉ እየተናገሩ እንደሆነ ምንም ክርክር የለውም። ከዛ የተለየ ነገር እመቤታችን ስላሴ የተገኙት እመቤታችን አስገኝታቸው ነው የሚል ንባብ ያለ ስላሴ እመቤታችን ሊኖሩ አይችሉም፣ ሊገኙ ማነው ያለ እመቤታችንም ስላሴ ሊኖሩ ሊገኙ አይችሉም የሚል ነገር ከመጣ አንደኛ እመቤታችን ማለት ስላሴ ራሱ ያልተገኙ ናቸው ማለት ሁሉን አስገኝ ናቸው እንጂ ሶስቱ አካላት አብ፣ ወልድ፣ መንፈስ ቅዱስ ተገኘ አይደሉም፣ የተገኙ ፍጡራን አይደሉም። እመቤታችን ደግሞ የተፈጠረች የተገኘች ናት። የተገኘችቷ አስገኙ ያለ አስገኝ የሌላቸውን ማለት ራሳቸው ሁሉን ያስገኙትን ስላሴን አስገኘች ብሎ ሊነገር አይችልም። ማንኛውም ምዕመን እንደዚህ ይናገራል ብዬ አላስብም። ምዕመን ተራ ተራ ምንም ምስጢር ሃይማኖት ያልተማረ ምዕመን አብ፣ ወልድ፣ መንፈስ ቅዱስ ወይም ስላሴ በማርያም ተገኙ፣ ማርያም ባትኖር ኖሮ ስላሴ አይኖሩም ነበር ብሎ እንደዚህ ያስባልም ይናገራልም ብዬ አላስብም ማለት ነው። ስለዚህ ቃሉን intention ኑን እኔ የተረዳሁት ንግግሩ exact ንግግሩን አሁን quote አላደረኩትም፣ ግን ማርያም ባትኖር ስላሴ አይገኙም ማለት presence ኣቸውን ከሆነ እየተናገሩ ያሉት ስለ presence ነው የሚያወሩት እንጂ ስለ existence አይደለም። ስለዚህ ከ existence question ማውጣት አለብን። ነገረ ክርስቶስም ሲመጣ፣ ነገረ መንፈስ ቅዱስም ሲመጣ፣ ነገረ ስላሴም ሲመጣ በሶስቱም አውድ ማርያም ባትኖር ይሄ አይደለም ነበረ፣ እመቤታችን ባትኖር ይሄ አይደለም ነበር የሚለው ንግግር ከእመቤታችን ክርስቶስ ሰው በመሆኑ ስጋን በመዋሃዱ ሰው ሆኖ በመምጣቱ ምክንያት ነው ይሄ ሁሉ ነገር የተደረገልን። ስለዚህ እመቤታችን ለመዳናችን ምክንያት ናት፣ ለስላሴ መገለጥ ምክንያት ናት፣ ለወልድ ሰው መሆን ምክንያት ናት የሚለውን እና ለመዳናችን ደግሞ አንቀጸ ሕይወት፣ አንቀጸ ብርሃን፣ የብርሃን እናት፣ የብርሃን ደጃፍ፣ የሕይወት እናት ብለን እንደምንጠራት ይሄን ነገር ነው እየተናገሩ ያሉት ማለት ነው። ከዛ ውጭ ምናልባት ሌላ ካለ ተመልሼ እመጣለሁ። በያዝኩት ማስታወሻ መሰረት ብዙ አበዛው ይመስለኛል። እዚህ ጋር አቆማለሁ ማለት ነው ለእኔ።
እሺ፣ ቃለ ሕይወትን ያሰማልን መጋቢ አይመረ፣ በጣም ነው የምናመሰግነው መምህር አይመረ። እግዚአብሔር አምላክ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመኖትን ይባርክልን። በእውነት ዳንኤልም ሙለታም እንደዚሁ ደምረው እስካሁን ድረስ ቁጭ ብላችሁ እንዲህ አክብራችሁን ቁጭ ብላችሁ ስለሰማችሁ ስለተወያያችሁ በክብር እስካሁን ድረስ ስለቆያችሁ በእውነት በጣም ነው የማመሰግነው ወንድሞቼ። እንግዲህ ቀሲስ ዲበኩሉ አሉ አባታችን፣ እሳቸው ቡራኬንም እንቀበላለን። እነ ዳኒ ግን እነ ሙለታ ግን የምትሉት ነገር ካለ ያው እኔን ያው እንትን ብላችሁ እንትን እንዳትሉ ብዬ ነው። ለዛ ነው mute ኣችሁን አብሩና።
ሚኪ ፍቀድልኝ።
እሺ እሰጦታለሁ።
Okay፣ እኔም አንድ ሀሳብ እንትን ልበልና አመስግኜ ልውጣ። ጥሩ ውይይት ነበረ። ውይይቱን በተመለከተ ሚኪ ጌታ ኢየሱስ ይባርክ ማለት በዚህ thank you ልልህ እወዳለሁ። ተባረክ። ጥሩ አወያይ ነህ ማለት ጥሩ አወያይተናል እንዳልከውም በሰላማዊ መንገድ እንድንወያይ አድርገሃል። ይህንን credit መስጠት ነበረብኝ። እንግዲህ በተሰጡ comment ኦች ያው ራሴ ቤቴን ከፍቼ reflect አደርጋለሁ። እዚህ ማድረግ አልችልም። በመጋቢ ብሉይ አእመረ የተናገሩትንም ሀሳብ ላይ ብዙ ምለው ነገር ስለሚኖር እዚህ ምናልባት ለማለት እድሉ ማለት ምናልባት ፈቃደኛ ላትሆኑ ስለምትችሉ እዚህ ማለቱ ይቅርብኝ። ቀሲስን ሰላም ብያለሁ። ያው እንደምወደውት ያውቃሉ እና ሰላም ሁኑ። ይሄንን ነው እኔ የምለው። ሀሳቦቼን ያቀረብኩበት መንገድ በቅንነት የኔንም ሀሳብ በቅንነት መረዳት የፈለገ ሰው በቅንነት መረዳት የሚችለው ነገር ነው። እንግዲህ አመሰግናለሁ ለማለት ነው። ሚኪዬ በቃ ተባረኩ።
እሺ ሙሉዬ።
ሙለታ
ሙለታ እንዳትወጣ ቆይ እፈልግሃለሁ። እኔ ሙለታ እና ዳን ቆዩ። የኔን አስተያየት እስከምሰሙ ድረስ ብትጠብቁ ደስ ይለኛል።
በትዕግስት ይህን ያህል ሰዓት ሰምቻለሁ። አባታችን መጨረሻ ላይ ቡራኬ ይሰጡናል። አንዲት ደቂቃ ብቻ ፍቀዱልኝ። ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል፣ ያለ የነበረ የመጣ የሚመጣ ከሚመጣ ልጅሽ ሰአሊ ለነ ቅድስት፣ ድንግል ሆይ ከአምላክ ከፈጣሪ ለምኝልን። በዚህ በኢሳይያስ 7:14 ላይ እነሆ ድንግል ጸንሳለች፣ ወንድ ልጅንም ትወልዳለች፣ ጸነሰች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል። ሰው ለመባል ሶስት የነፍስ ባህሪያት፣ አራት የስጋ ባህሪያት፣ በአጠቃላይ እነዚህ ሁሉ አልቀው አምላክ ገና ከእናት ማኅፀን ሳለህ መርጬሃለሁ ያለ አምላክ ስለዚህ ሰውን የወለደው ነው የሚወለደው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው አምላክ የተወለደው። ደም ሳይፈስ ስርየት የለም። አምላክ መለኮት ነው እንግዲህ ቅድመ ዓለም። ስለዚህ ሞቼም ነበርኩ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ ያለ አምላክ ከእርሷ ባይወለድ ደም ባይፈስ ኖሮ ስርየትም የለም ድነትም የለም። በመጨረሻ የምናገረው ምንድን ነው? አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወልደ መንፈስ ቅዱስ። ሊቁ ነው፣ እኔ አይደለሁም ያለው። ምንድን ነው ያለው? እኔስ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው አለ። ምንድን ነው እሱ? እግዚአብሔርን ያየው እግዚአብሔር የአንድነት ስሙ ነው። አምላክ መለኮት የአንድነት ስሙ ነው። ስለዚህ በመመለክ በመመስገን አንድ የሆነው እግዚአብሔርን ያየው አንድ እሱ እንኳ የለም። በአባቱ እቅፍ ያለው እርሱ አንድ ልጁ ተረከው እንጂ አብን ያየ እኔን አየ። ስለዚህ አስተራየ እግዚአብሔር አብ በደመና ሆኖ እግዚአብሔር ወልድን የምወደው የምወደው ልጅ እሱ ነው ስሙት። እግዚአብሔር መንፈስ ቅዱስ በእርግብ አምሳል በየት ተገለጠ ነው። ይቅርታ መዝሙረ ያሬድ ጥያቄ አልተመለሰም ወንድም አለም፣ ሌላ ጊዜም ታውቀዋለህ አንተ። ስለዚህ ከእሷ ከተወለደ በኋላ ነው ምስጢረ ሥላሴ የታየው የተገለጠው። ይቆየን፣ ይፍቱን ይባርኩን አባታችን።
እሺ እናመሰግናለን መምህር ፍቅረ ማርያም፣ እግዚአብሔር ያክብርልን። በጣም ነው የምናመሰግነው። አባታችን ቀሲስ ዲበኩሉ እንግዲህ ያው መነሻው የአባታችን የብፁዕ አባታችን ቪዲዮ አይተውታል። በመጀመሪያ ይቅር በሉኝና አባቴ።
አዎ የተቆረጠውን ትንሽ አይቼዋለሁኝ።
አዎ እሳቸው የተናገሩት አለ እና ቀሲስ አባታችን ብፁዕ አባታችን የተናገሩት አለ እና አጠቃላይ ምን አሉኝ መምህርዬ?
ሰምተነዋል። ይቅርታ ቀሲስ ያው ሙሉውን እዚህ እንደሰማ ነው እንዲያውቁ ነው።
አዎ ሙሉን እንዲሰሙት እሳቸውን ቢደረግ ደስ ይለኛል። ቢሰሙት ምናልባት
አይ አይ እኔ detail አልሄድም። እኔ የሰማሁት በቂ ነው። እኔ በ detail ምን ለማለት እንደፈለጉ ስለገባኝ ብዙ ሙለታን ግን ተመልሶ ይመጣ ደስ ይለኛል።
እያወሩ
ሙለታ ለምን ወጣ?
ቀሲስ ይፍቱኝ ይባርኩኝና ቪዲዮዋ በጣም መጥፎ አርገው ነው ቆርጠው ያወጧት እና የሆነ ህዝብ ላይ የሆነ ግርታ ለመፍጠር rumor ለመፍጠር ነው መሀል ላይ ነው የተቆረጠችው። ከዳርም የተነገረ ነገር አለ፣ በኋላም የተነገረ ነገር አለ።
ችግር የለም። Intention ኣቸውን እኮ ማወቅ ይቻላል።
አዎ፣ እና እነሱ intentionally መጥተው ነው እሳቸው ሲነገሩ ምንም አይነት ስህተት አልነበረውም። እሳቸው ሲናገሩ ግን ቪዲዮውን የቆረጡበት እነሱ ለተንኮል የመጀመሪያው ሜሎስ ነው አይደል? ቆራጭው ሜሎስ ነው ቆርጦ ያወጣው ቪዲዮውን እና እንደዛ ነው። ቀሲስዬ ይፍቱኝ ባርኩኝ ብያለሁ።
ችግር የለም።
ይቅርታ።
ሙለታንና ዳንን መልስ አስገባቸው። ማን ያስወጣ? ወጥተው ነው?
አይ ራሳቸው ናቸው የወጡት። አባታችን ራሳቸው ናቸው የወጡት።
ተመልሰው ቢገቡ ደስ ይለኛል። አስገባቸው። እሺ አንደኛ በመጀመሪያ አመሰግናለሁ ሚኬ። መጋቤ ብሉይ ቃለ ሕይወት ያሰማልን። በጣም ጥሩ ትምህርት ሰጥተውናል። ሙለታ እናንተና ቢመጡ ደስ ይለኛል። እንደው ዝም ብሎ ሰምቶ ሩጦ በጣም እኔ በጣም ነው የማዝነው። ሰው እያጣመሙ መረዳት ትክክል እነሱን የማያድንም ማንንም ሊያድን አይችልም። እና የምንለውን ሰምተው ቢናገሩ አይሻልም ወይ? የምንለውን በደንብ ሰምተው live ም ከከፈቱ እየሰማችሁ ከሆነ ግቡና ዋናው ቤተክርስቲያን ይህንን ምን ብላ ትረዳዋለች፣ ብፁዕ አባታችን ምን ለማለት ፈልገው ነው የሚለው ቅድም ተብራርቷል። እኔም የራሴን የተወሰነ ሀሳብ እሰጣለሁ። አንደኛ የብፁዕነታቸው ሀሳብና ባለፈው አንተም ያለ ማርያም ሕይወት የለም የሚል ርዕስ አንስተህ ጭቅጭቆቹ ነበሩ። ገብተን ምን ለማለት እንደፈለክ ያለ ማርያም ሕይወት የለም ሲባል የፍጥረት ሁሉ ሕይወት የሆነው ፈጣሪ ያለ እሷ የለም እያልን ሳይሆን እሱ ከሆነ ኑፋቄ ክህደትም ጭምር ስለሆነ በፍጡር የተገኘ ፈጣሪ ስለሌለ በፈጣሪ የተገኘ ፍጥረት እንጂ እሱን ማለት አይደለም። ያለ ማርያም ሕይወት የለም ሲባል ሕይወት ክርስቶስ ስለሆነ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው መባል ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ቃል የእርሷን ስጋ የእርሷን ነፍስ ነስቶ ተወልዶ ስለሆነ ክርስቶስን ከእመቤታችን ተወለደ ለማለት ነው በሚል አብራርተናል፣ ተናግረናል እንጂ ያለ ማርያም ሕይወት የለም ሲባል የፍጥረት ሁሉ ሕይወታቸው የሆነ እግዚአብሔር ያለ እመቤታችን የለም ማለት አይደለም። በዛ መንገድ አትረዱ የሚል ማብራሪያ ሰጥተን ነበር። አሁንም የብፁዕነታቸው መልእክትም ከዚህ ጋር የተለየ አይደለም። በነገራችን ላይ ዶክተር ናቸው፣ የቴዎሎጂ ሊቅም ናቸው። እሳቸው እነዚህ ሕፃናት የሚያነሱት ጥያቄ ፈትፍተው አብራርተው ማስተማር የሚችሉ አባት ናቸው። የእሳቸውም ንግግር ያለ እመቤታችን ሥላሴ የሉም የሚል ትምህርት አይደለም ያስተማሩት። ሊሉ የፈለጉት እሳቸውም ይህን አሁን ቅድም ስንለውን የነበረውን አይነት ነው። ክርስቶስ ቅድም መጋቤ ብሉይ ሲያስተምሩን እንደነበረ ክርስቶስ እም የሚለው እናት ምን ማለት ነው? በመጀመሪያ እናት ማለት አለቃ ኪዳነ ወልድ ክፍሌ ይህንን ስለ እናት እንዲህ ብለው ያብራራሉ። እም የሚለውን የመጀመሪያው አገባብ አለ። እም ከምናምን የሚል እና አገባቡን እተወውና እም አጥብቅ ሲጠብቅ እም ማለት ከማለት ሲሆን እም ማለት ግን እናት ማለት ነው። እመ አምላክ እንላታለን ድንግል ማርያም። እና እም የሚለውን ሲያብራሩ እናት፣ ወላጅ፣ መገኛ ይሉታል። እናት ማለት ምን ማለት ነው? እናት እንትን የእም ማለት ወይንም እናት፣ ወላጅ፣ መገኛ። አሁን ለስግው ቃል እናት ብለን እንጠራታለን። እመ አምላክ እንላታለን። ምክንያቱም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ አማኑኤል እግዚአብሔር ከኛ ጋር ሆነ የተባለው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ነው። ዘመን የማይቆጠርለት እርሱ ዘመን ሲቆጠርለት ለልደቱ መነሻ አለው። ከድንግል ማርያም ለመወለዱ ቅድመ ዓለም ለነበረው ሳይሆን ድኅረ ዓለም ከእመቤታችን ለተወለደው እድሜው ዘመን ይቆጠርለታል። 33 ዓመት ከ3 ወር ብለን እንናገርለታለን በዚህ ምድር ላይ። ለዚያ ዘመን ለተቆጠረለት መነሻው ማናት? ድንግል ማርያም ከስጋዋ ስጋ ከነፍሷ 1 ዓመት፣ 2 ዓመት፣ 3 ዓመት ሆነው፣ 4 ዓመት ሆነው፣ 12 ዓመት ሆነው፣ 30 ዓመት ሆነው የተባለው ከማን ተገኝቶ ነው? ከድንግል ማርያም ነው። ለምን? እናት ማለት መገኛ ወላጅ ስለሆነ። በሌላ በኩል ምንጭ ነቅ ይሉታል። አሁን ይሄንን እምን ምንጭ ነቅ ይሉታል። ስለዚህ ምንጭ መገኛ ስንል ለቃል ሰው መሆን ድንግል ማርያም ምክንያተ ድኅን የምንላት እሷን ነው። በመሰረቱ ለስጋም ራሱ ጥንተ ፍጥረቱ ሰው ነው። ሰው ሳይኖር ሰው ሆነ ተብሎ ሊነገር አይችልም እንደማለት ነው። ብፁዕነታቸው ሊሉ የፈለጉት ሰው ሳይኖር ለሰውም እኮ መገኛው ራሱ ቃል ነው፣ ፈጣሪ ነው። የፍጥረት መገኛ አስገኙ እኮ ራሱ ነው። ቃል ነው የፈጠረው። ይህንን ዓለም ለይኩን እያለ በቃልም በነቢም በገቢርም የፈጠረው እኮ ያ ቃል ነው። በመጀመሪያ የነበረው ቃል እኮ ነው ስጋ የሆነው። ስለዚህ እሳቸው ሊሉ የፈለጉት እያሉ የነበሩት ሰው ሆነ ለማለት ከኛ ለጥንተ የሰው ሰው ሳይፈጠር ሰው ሳይኖር ሰው ሆነ አይባልም። አዎ ለሰውም እኮ መገኛው እግዚአብሔር ነው፣ ምንም ጥያቄ የለውም። ግን ድንግል ማንን ወለደችው? ፈጣሪዋን ወለደችው ብለን እኮ ነው የምናስተምረው። ፈጣሪዋን ወለደችው ማለት የእሷ ጭምር አስገኛዋን ነው የወለደችው ማለታችን እኮ ነው። ግን ያ ዘመን የማይቆጠርለት ከዘላለም በፊት የነበረ በዚህ ጊዜ ነበረ ብለን የማንነገርለት ግን ዘመን ተቆጠረለት። ዘመን ለመቆጠሩ ግን እመቤታችን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከተወለደ በኋላ ስለሆነ ዓመተ ምሕረት የምንቆጥረው አሁን 2000 ምናምን ዓመተ ምሕረት የምንለው ዘመናትን የከፈለው እኮ እሱ እኮ ነው። ዓመተ ዓለምን ዓመተ ፍዳና ዓመተ ምሕረት ብሎ የከፈለው እሱ ነው። ስለዚህ ለዚያ መናገር መሆኑን መረዳት እንጂ ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እንጂ ይላል። አሁን እዚህ ጋር እግዚአብሔር አብን ለማየታችን ከዚያ በፊት ስግው ቃል የእኛን ስጋ ያ ቃል የእኛን ስጋ ለብሶ የሰውን ስጋ ለብሶ የዳዊት ልጅ የአብርሃም ልጅ የተባለው የአዳም ልጅ የተባለው እርሱ ተረከው ማለት አብራራው፣ ገለጠው። አብን ያየ እኔን አየ አለ። በዮርዳኖስ የአብ ሥላሴ ቅድመ ዓለም የነበሩ ናቸው። ግን በዮርዳኖስ ላይ እሱ ሲጠመቅ እሱ በመወለዱ ሰው በመሆኑ የሚታየውን ስጋውን አየነው ማለት ቃልን በስጋ አየነው፣ ተገለጠ፣ ሰው ሆነ። እናም በአብ በደመና ሆኖ ዝንቱ ውእቱ ወልድየ፣ የምወደው ልጅ እርሱ ነው ብሎ ድምፁን አሰማን። እንደገና በርግብ አምሳል መንፈስ ቅዱስ ወረደ። ሶስትነት ያልተገለጠው ያልተብራራው ስላሴ ተብራራ፣ ተገለጠ። ስላሴ እኮ የሚለውን ቃል እኮ አባቶቻችን ናቸው እኮ፣ በሐዲስ ኪዳን እኮ ነው ይሄ ስም እኮ የመጣው፣ አይደለም እንዴ? ስለዚህ ለዚህ ያንን ለማለት ስላሴ የሚለው ትምህርት በተረዳ ነገር በተብራራ ነገር እርሱ ተረከው፣ አብራራው። ስለዚህ እመቤታችን ድንግል ማርያም ያ የተዳሰሰው ከኛ ጋር አብሮ የበላው የጠጣው ከማን ተገኝቶ ነው? ከድንግል ማርያም። የእሷን ስጋ ነስቶ በዕድሜ ከእሷ በታች ሆነ። እንዲያውም ራሱን በዕድሜ ዘንእስ ወየዐብዮ እያለ ዮሐንስ ሴቶች ከወለዷቸው ዮሐንስን የሚበልጠው የለም አለ በማቴዎስ ወንጌል 11:11 ላይ። ግን ዘንእስ ወየዐብዮ አለ። ግን የሚያንሰው ይበልጠዋል አለ። ዘንእስ የተባለው ወልድ ዋሂድ ነው። ከድንግል ማርያም የተወለደ በ6 ወር ስለሚያንሰው፣ ከዮሐንስ መጥምቅ በ6 ወር ስለሚያንስ በዕድሜ ማን ይበልጠዋል? ዮሐንስ ይበልጠዋል። ማንን? ጌታን፣ መድኃኒታችን ኢየሱስ ክርስቶስ ይበልጠዋል። ስለዚህ የሚያንሰው ተባለ። በዕድሜ ከዮሐንስ ያንሳል ተባለ። በዕድሜ ከእመቤታችን የሚያንስ ነው እሱ። በዕድሜ ከአብርሃም ያንሳል። በምን? በስግው ቃል ስጋ በመሆን ማለት ነው። በዘመናት አይደለም። በቀዳማዊነቱ ከአብ በተወለደበት አይደለም። ባህሪ ዘእም ባህሪ በተገኘበት አይደለም። ከአብ ባህሪ ዘእም ባህሪ፣ አምላክ ዘእም አምላክ በምንለው አይደለም። ከድንግል ማርያም በነሳው የሰው ልጅ በመባል ስለሚበልጠው ዘንእሶ ተባለ። ስለዚህ ዮሐንስ ይበልጠዋል ሲባል እንዴት የአይሁድ ጥያቄ ነው። ይሄማ ከአብርሃም በፊት ነበርኩ ሲል እንዴት ይሄ 50 ዓመት የማይሞላው ጎረምሳ እንዴት ከአብርሃም በፊት ነበርኩ ይላል? የአይሁድ አይነት ጥያቄ ነው። አሁንም የሚጠየቀው እንደዚያ ነው። ክርስቶስ ከአብርሃም በፊት ነበርኩ ሲል ምን እያለ ነው? የነሳውም ስጋ በቅድመ ፍጥረት መቼም ሰው አንድ ጊዜ ነው የተፈጠረው። ከዚያ በኋላ የመባዛት ነው የሚሆነው። ተወለደ እንላለን እንጂ እኮ ተፈጠረ እኮ አንልም። ሰው ዛሬ እኔ ሚኪ መጋቤ ብሉይ ተወለዱ እንላለን እንጂ ዛሬ ሲወለዱ አይደለም የተፈጠሩት። ለተወለድንበት ባህሪ፣ ለተፈጠርንበት ባህሪ መነሻው አዳም ነው። ስለዚህ እኛ እየተባዛን እየበዛን፣ ስለዚህ ድንግል ማርያም ጌታን ከሴት ተወለደ በመባል ዘመናት በመቆጠሩ ለማለት ፈልገው እንጂ ስላሴን ያስገኘች እሷ ናት። እሷ ከሌለች፣ ከዚህ ቀደም ሌላ መምህር እንደዚሁ ድንግል ማርያም ከሌለች ስላሴ የሉም የሚል ሲጠቀስ ነበረ። እንደው በአጠቃላይ እንደዚህ ያሉት ነገሮች በእርግጥ ጥንቃቄ እንደሚፈልጉ እኔ ለሌሎች እዚህ ውስጥ ላላችሁም ብናደርገው ጥሩ ነው። Controversial የሚሆን ነገር ባይደረግ። እኔ ትናንትና ቤተክርስቲያን ምዕመናን ጠይቀውኛል ይህንን ቃል። ስለዚህ ለሙግትም ሆነ ርዕስ ስንመርጥ ከአስራው መጻሕፍት ላይ ብንጠቅስ ሰዎችን ኦርቶዶክሳዊ mind ላላቸው በጣም ይሄ ቀላል ነው። ግን የምናስተምረው ሌላ ቦታ ያሉትን የስህተት ሰዎችንም ጭምር ወደ ኦርቶዶክስ ለመጨመር ስለሆነ በጣም ጥንቃቄ ብናደርግ በእውነት በተረዳ ሁኔታ ሰዎችን የሚያርቅ ሳይሆን ሰዎችን የሚያቀርብ ነገር ብንናገር በጣም ጥሩ ነው ብዬ አስባለሁ። ይህን ነው ማለት የምፈልገው። ቅድም ግን አንድ አስተያየት ላይ ሌላም እንደው misquote እንዳይደረግ ሰሙንም ስለፈለግኩ ነው። ቤተ ክርስቲያን በድንግል ማርያም ማኅፀን ውስጥ ነበረች የሚለው ራሱ ቤተ ክርስቲያን የምትባለዋ ማን ናት? ቤተ ክርስቲያን መቼ ልደት አላት? ለቤተ ክርስቲያን የልደት ቀን አላት። ቤተ ክርስቲያን የምትባለዋ የብሉይ ኪዳኗ መገናኛ ድንኳን ናት? የሶሎሞን ቤተ መቅደስ ነው? ምኩራብ ነው? ቤተ ክርስቲያን በክርስቶስ ያመኑ ምዕመናን ህብረት ናት፣ አንድነት ናት። በክርስቶስ ደም ከጎኑ የተወለደች ናት። በጥምቀት ያልተወለደ ጥምቀት በክርስቶስ ደም በፈሰሰው የነጻች የተቀደሰች አካሉ ሆና በደሙ በመለኮት ደም የተዋጀች ናት። ቤተክርስቲያን የምትባለው እሷ ናት። ስለዚህ ለቤተ ክርስቲያን መነሻዋ የተገኘ መገኛዋ የክርስቶስ ጎን ነው፣ ደሟ ነው፣ ደሙ ነው። ይቅርታ፣ የክርስቶስ ደም መለኮት የተዋህደው ደም ነው። በመለኮት ደም ነው የተቀደሰችው። በሩቅ ብእሲ ደም አይደለም የነጻችው የዳነችው። ሩቅ ብእሲ ብቻውን አያድንም። መለኮት በተዋህደው እኛ የምንቀበለው ስጋና ደም እንኳ መለኮት የተዋህደው ነፍስ የተለየው ነው። ስለዚህ የቤተ ክርስቲያን ምንጯ መገኛዋ ሔዋን ከአዳም ጎን እንደተገኘች፣ የሕያዋን ሁሉ እናት ሔዋን ከአዳም ጎን እንደተገኘች፣ የሕያዋን ሁሉ ህብረት አንድነት ቤተ ክርስቲያንም ከክርስቶስ ጎን የተገኘች ናት። ከጎኑ የተወለደች ናት እንጂ ቤተ ክርስቲያን ከክርስቶስ በፊት ቤተ ክርስቲያን የምትባል የለችም። ክርስቶስ እንኳ በተወለደ ጊዜ ሲያስተምር የነበረው በብሉይ ኪዳን ቤተ መቅደስ ነው።
ግን እመቤታችን ድንግል ማርያምን አማናዊት ቤተ መቅደስ እንላታለን። ማይደረ መለኮት እንላታለን። እሱ በማኅፀኗ ስላደረ ቤተ ክርስቲያንም ማይደረ መለኮት እንላታለን። ሰላም ለኪ ቅድስት ቤተ ክርስቲያን ማይደረ መለኮት እንላታለን። ለእመቤታችን ስንሰጥ አካላዊ ቃልን ስለጸነሰች ስለወለደች፣ ለቤተ ክርስቲያን ስንሰጥ ከአካሉ ስለተወለደች ነው። ስለዚህ ቤተ ክርስቲያን የክርስቶስ አካል ስትሆን የቤተ ክርስቲያን ራስ ደግሞ ክርስቶስ ነው። ይህንን በጣም መረዳት መቻል አለብን። እንደ ልደት ደግሞ በዓለ ጴንጠቆስጤ በዓለ 50 የቤተ ክርስቲያን ልደት ይባላል። እሱ አጠቃላይ ይሄ ህብረቱ አንድነቱ የመጣበትን 3000 ህዝብ የመጣ በመንፈስ ቅዱስ ደግሞ መውረድ ልደቷን እንናገራለን። ግን ቤተ ክርስቲያን በክርስቶስ ጎን የተወለደች፣ ከክርስቶስ ጎን የተወለደች መሆኗን ጠንቅቀን መረዳት ማመን አለብን። የምዕመናን ህብረት ያመኑ ምዕመናን ህብረት ናት እንጂ ያላመኑ ምዕመናን ህብረት ቤተክርስቲያን አትባልም። ርቱዕ እምነት ያለን በክርስቶስ ላይ ባለን ቃል በተዋህዶ ሰው ሆነ በሚለው እዚያ በፊልጶስ ቂሳርያ ጌታ የሰው ልጅ ሰዎች ማን ይሉታል ብሎ በጠየቀ ጊዜ አንተ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ፣ ቅድመ ዓለም ያለ እናት የተወለድክ ከአባት የተወለድክ የሰው ልጅ ብሎ ስለጠየቀ ሰው የተባለው ከድንግል ማርያም ተወልዶ ስለሆነ የድንግል ማርያም ልጅ የእግዚአብሔር ልጅ ነህ ብሎ ወልደ እግዚአብሔር ሕያው ወልደ ማርያም ስግው በተዋህዶ ሰው ሆነ በሚለው ትምህርት ላይ እውነት ላይ የተመሰረተች ናት። በዚህ አለት ላይ ቤተክርስቲያንን መሰረታለሁ። የቤተክርስቲያን መሰረቷ ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሚለው ትምህርት ነው። ስለዚህ ወልደ እግዚአብሔር ሰሙም ሊናገር የፈለገው የቤተ ክርስቲያን መሰረት ወልደ እግዚአብሔር ሕያው ወልደ ማርያም ስግው ማለት ስለሆነ ልክ አካላዊ ቃል ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀን ሲጸነስ ድህነታችን የሚጀምረው እዚያ ላይ ስለሆነ በጽንሰቱ ጊዜ ጀምሮ እስከ መስቀል በሰራው ስራ ስለሆነ የዳነው ያንን ለመናገር እንደሆነ ነው ሰሙን የምንረዳው። በዚህ አይነት መንገድ መረዳት ነው እንጂ of course ቤተ ክርስቲያን በአምላክ ሕሊና ክርስቶስ ሰው ከመሆኑ በፊት ነበረች። ለእውቀቱ ለእግዚአብሔር እውቀት ለመናገር ከሆነ ልክ ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር። ከሐና ከመዋለዷ በፊት አዎ ያውቃት ነበር። ከማን እንደሚወለድ ያውቃል። ለእግዚአብሔር እውቀት አንከፍልለትም። ወደፊት የሚወለደውን ፍጥረት ቁጥሩን ጨምሮ ያውቀዋል። የሚድነውንም የሚኮነነውንም ያውቀዋል። ጣልቃ ገብቶ ግን እገሌ ይኮነናል፣ ይሄ እንደ ካልቪኒዝም አስተምሮ ያለውን አንልም። እኛ ግን የእግዚአብሔር እውቀት ስንናገር እመቤታችን ድንግል ማርያም ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር። ምንም ጥያቄ የለውም። ያልታሰበውን በአምላክ ልቦና ሳይታሰብ ዝም ብሎ surprise አይደረግም እግዚአብሔር። ቤተ ክርስቲያንም ይችን ቤተ ክርስቲያን እንዲወልድ አስቦ ነው እግዚአብሔር አብ አንድ ልጁን ወደ ዓለም የላከው። ይቺ ቤተ ክርስቲያን እንድትወለድ ነው። ያ የብሉይ ኪዳን መርገም የነበረበት ዘመን እንዲጠናቀቅ ነው። ሰው እንዲድን ነው። በልጁ ደም እንዲድን ነው ልጁ የተላከው ወደዚህ። ስለዚህ ያላሰበውን አይደለም፣ በተስፋ ትንቢት አናግሮ ሱባኤ አስቆጥሮ ነው ሰው የሆነው። ድንገት አይደለም ቤተክርስቲያን የተወለደችው ለማለት ከሆነ ትክክል ነው። ከዛ በተረፈ ግን ለምሳሌ ቅድም መጋቤ ብሉይ ክርስቶስ ዘሀሎ ወይሄሉ እንላለን። ያለና ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ለምሳሌ እኮ አብርሃም እንትን ሙሴ እኮ የክርስቶስን ብድራቱን ትኩር ብሎ አይቷል ተብሎ እኮ ተጽፏል። ክርስቶስ የሚባል ስግው ቃል ነበረ በሙሴ ጊዜ? አልነበረም። ግን ያ መንፈሳዊ አለት የተባለው ክርስቶስ ነበረ ተብሎ ግን ተጽፏል። ምን ማለት ነው ይሄ? ምሳሌው አካሉ ግን ደግሞ ወደ በኋላ ፊቴን አሳየኝ ያለው ሙሴ በኋላ ፊቴን ታያለህ ብሎት ስለነበረ ያንን ነብይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጥፋ እንደተባለ ሕዝቡ ሁሉ ሊሰማው የሚገባው ክርስቶስ ዳግማዊ ሙሴ ተገልጦ አየነው። በደብረ ታቦር ሙሴ መጥቶ አየው። እና መጻሕፍትን በኦርቶዶክሳዊ mind ማለትም ደግሞ ጤነኛ negative thinking በሌለው ሁኔታ positively ብንረዳ ጥሩ ነው። ይህንን ይዛችሁ ብታስተምሩ ፕሮቴስታንቶች ጥሩ ነው። አለበለዚያ በሐሰተኛ ትርክት ላይ የተመሰረተ ትምህርት በመቃወም ላይ ተቃወማችሁ፣ ሰውን በስተት ወሰዳችሁ። ከዛ በኋላ ምን ልታስተምሩት ነው? እዚያም ጥያቄ ልትጠይቁት ነው። ሁሌ በጥያቄ እንዴት ይኖራል? ትክክል አይደለም ለማለት ነው። ምናልባት ከተሳሳትኩኝ መጋቤ ብሉይ የተሳሳትኩት ነገር ካለ እሳቸው ማቅናት ስለሚችሉ እውነት እኔ እሳቸው ሲመጡ በእውነት ቅድሚያ ሰጥተን እንዲናገሩ ብንፈቅድላቸው፣ እንዲያስተምሩ ብንፈቅድ፣ እኔ እባካቸው እባካቸው እኔ አሁን ይህንን የምናገረው ከእሳቸው በኋላ ስለሆነ ነው እንጂ ቅድሚያ መናገር አልፈልግም። መምህር ናቸው፣ የወንበር መምህር ናቸው፣ የጉባኤ መምህር ናቸው።
ተጠያቂ ናቸው። እና እንደው በጣም በጣም እኔም ረዥም ሰዓት ስለወሰድኩ ስለ ድፍረቴ ይቅርታ አድርጉልኝ። ከልብ ነው የማመሰግናችሁ። እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወትን ያሰማልን ቀሲስ ዲበኩሉ፣ እግዚአብሔር አምላክ በእድሜ ጸጋ ይጠብቅልን፣ ክህነቶትን ይጠብቅልን ማለት እወዳለሁ። ምናልባት ቤተ ክርስቲያን በድንግል ማርያም ማህፀን ውስጥ ነበረች ብሎ ሰሙ ቅድም ሲከራከር፣ ከልጁ ጋር ሲከራከር መነሻው የአባታችን ንግግር ስለነበረ ነው። ለዛ ነው ቢሰሙት ብለን መጀመሪያ እንትን ልሎት የፈለግኩት። እርሶም ግን ግሩም አድርገው ቆንጆ አድርገው ገልጠውታል። እርሶም የተናገሩት አባታችንም የተናገሩት ተመሳሳይ ነው። መጀመሪያ ላይ ሲገቡ እርሶ እቺን አልቀበልም ሲሉ እነዛ ያው ፖለቲካ የሚሰሩ ሰዎች ስላሉ ፖለቲካ እንዳይሰሩበት ለመጠንቀቅ ነበርና አባታችን እግዚአብሔር አምላክ ያክብርልን። ምናልባት እሳቸው አባታችንም የተናገሩትን ንግግር ቀንጨብ አድርጌ ላሰማሁት፣ ምናልባት ቺን part አልሰሟት ይሆናል አባቴ።
መጥቶ ለሐዋርያት ቋንቋ እስኪገለጽ ኃይል ብርታት እስኪሆናቸው አይመጣም ነበረ። ስለዚህ ዛሬ ታላቁ ዮሐንስ አፈወርቅ የቤተ ክርስቲያኑ ሊቅ ዛቲ ይእቲ ዛቲ ዕለት እንተ ገብረ እግዚአብሔር ዛቲ ይእቲ ልደታ ለቤተ ክርስቲያን ይላታል። ይህቺ የቤተ ክርስቲያን የልደት ቀን ናት። ቤተ ክርስቲያን ከድንግል ማርያም ማህፀን ውስጥ ነበረች። ከድንግል ማርያም ማህፀን ውስጥ እዚያ በ9 ወር ከ5 ቀን ተወስኖ ያለው ኢየሱስ ክርስቶስ ቤተ ክርስቲያንን መሰረታት፣ በማህፀኗ ያዘች። ከዚያም እውነተኛይቱ ቤተ ክርስቲያን ኢየሱስ ክርስቶስን መሸከም የቻለች፣ ምዕመናንን በአንድ ጋር መሰብሰብ የቻለች አማናይቱ ቤተ ክርስቲያን ድንግል ማርያም ናት። ከዚያም በኋላ ነው።
ይሄንን ነው አባታችን እሳቸውም ያስቀመጡ፣ እርሶም ግሩም አድርገው መጨረሻ ላይ በደንብ አስተካክለውታልና ለዛ ነው ወይ የሰሙ።
በነገራችን ላይ አባታችን ለዛ ነው ቅድም መሀል ላይ ተቆርጣ የወጣችው part በጣም አደገኛ part ናት እና የቤተ ክርስቲያን ታሪክ በዓለም መድረክ ቁጥር 1 ላይ፣ ቁጥር 1 የቤተ ክርስቲያን ታሪክ በዓለም መድረክ ገጽ 29 ላይ ያው የጻፉት አዘጋጁ ዶክተር ሰሙ ምትኩና መምህር ቸሪ አበበ ናቸውና በማህበረ ቅዱሳን በኩል ታይሶ ለትምህርት የቀረበ መጽሐፍ ነውና የአማናዊቷ የሐዲስ ኪዳን ቤተ ክርስቲያን ካለ በኋላ እዛው ላይ የእግዚአብሔር ወልድ ወደዚህ ዓለም መምጣት ቃል ስጋ መሆን፣ ቃልም ስጋ ሆነ የምንለው ነው። ሰውና መላእክት አብረው ያመሰገኑበትን፣ ኤልሳቤጥ የጌታዬ እናት ብላ ያመሰገነችበትን፣ ዮሐንስ መስገዱን፣ ይህም ደግሞ በላይም በሰማይም ከዙፋኑ ሳይጎል በምድር በጠባብ ደረት በአጭር ቁመት ተወስኖ እንደ ሰው ተጸንሶ የክርስቶስ በዚያ ህብረት ማድረግን እንደዛ ነው እንትን ይሉትና እነሱ አሁን ለተንኮላቸው መሀል ላይ ቆርጠው አውጥተዋት መሀል ላይ ነው የቆረጧት። ያው ቆራጩም ሜሎስ የተባለ ነው። Yes፣ ያው ቤተክርስቲያን የምትሄደውን ህጋዊ እርምጃ ብትሄድ ደስ ይለናል እሱ ሰው ላይ፣ ምክንያቱም በጣም ቤተክርስቲያንን mock ያደርጋል፣ እንደፈለገ ነው በቃ ምክንያቱም አንድ ህጋዊ አካል ኖሮ ይሄን ሰው አንድ ቢለው ጥሩ ነው። በጣም ብዙ መጽሐፎቻችን ሃይማኖት የለውም ይሄ ግለሰብ፣ ሃይማኖት ምንድነው? ሃይማኖት የለኝም ነው የሚለው። እየተሳደበ የሚውለው እንጀራው የሚበላው ግን የኢትዮጵያ ቤተክርስቲያንን የማይሉትን አሉ። አባታችንን በጣም ሲያብጠለጥል ነበር። እውቀት ኖሮት አይደለም ሲያብጠለጥል የነበረውና እኔም ልወያያችሁ ብዬ እኔ ነኝ የጀመርኩትና ምናልባት እነዚህ አሁን እዚህ የገቡ ሰዎች ብቁ ስላልሆኑ ነው። ያው ከመምህራኖቻችን ጋር ሊያወሩና መምህራኖቻችን እኛ ብንስት ስለሚያርሙ ነውና እነሱ ከኛ አቅም ስለማይበልጡ ነው፣ ስለማይዘሉ ነው። እና ብናወራቸውም ያው just ምንድን ነው ከዚህ ቀደም ሲያደርጉት የነበረው ነገር አለና ለ record ነበር ተዘጋጅተው የገቡትና ያው record ም ሳያደርጉ ነው የወጡት። Record ሳያደርጉ ነው የወጡት። እነሱ የፈለጓት የሆነች record part ቷና እና እንደዚህ መመለስ አቅቷቸው እንዲህ ሲርበተበቱ እያየናቸው ያለ ነው። አይደለም እኛ ከምናስተምራቸው ከሰንበት ተማሪዎች እውቀት እኩል የሆነ እውቀት የላቸውም። እዚህ ቲክቶክ ላይ የሚያስተምሩ የፕሮቴስታንት እምነት ተከታዮች ይሄንን ነው። ይሄን ስለምናውቅ ነው። አባታችን አይደለም እነሱን ይቅርና በእናንተ የእውቀት ደረጃ እኔ ኢትዮጵያ ውስጥ አለ የሚባል የቴዎሎጂ ምሁር ያሉት ሰው በእናንተ እውቀት ደረጃ አይደለም በእኛ እውቀት ደረጃ እኩል ስለ ስነ መለኮት የማውራት የሚያስችለው እውቀት የላቸውም። እዚያ ነው አሁን ከነዚህ ጋር እነዚህ እንትን ብለው edit አድርገው ምናምን ሌላው ለማሰናከል ስለሚጠቀሙበት ነውና ከኛ ሲያልፉ እናንተው መምህራኖቻችን ታቀኑናላችሁና ያው እኛ ልንኮረኮም ዝግጁ ስለሆንን ነው። ያው ሲጀምርም መጀመሪያ record እንትን ሲሉ ነበር፣ እዚህ ጋር ምልክት ያመጣል እኔ ጋር ምናምን እንደዛ ስለነበረ ነው ኑ አሁን ግቡ ብዬ እኔም እንትን ስላቸው የነበረውና ልናወራቸውም የፈለግነው ለዛ ነው። እና ከአቅማቸው በላይ ነው የተነሳው topic። አባታችንም ያስተማሩት ትምህርት ከነሱ ከአቅማቸው በላይ ነው። ሲቀጥል ደግሞ ኦርቶዶክሳዊ አረዳድ ብቻ አይደለም የሚጠይቀው፣ ክርስቲያን መሆንንም የእውነት ክርስቲያን መሆንንም ይጠይቃል። እና በእውነት መምህራኖቻችን ምን እንደምንላቸው አናቅም። በእውነት እመብርሃን እናንተን ትጠብቅልን፣ እንደናንተ አይነቱን ሺ ታድርግልን እመብርሃን። ሁሌም የምንኮራባቸው አባቶቻችን ናቸው። ያው ስትኮረኩሙን የምንኮረኮም አሜን ብለን ጎንበስ ብለን የምንኮረኮም ልጆቻችሁ ነን እና ያው አውቀን አይደለም፣ እኛ አውቀን ስላልሆነ ያው እናንተ ታውቃላችሁ፣ እናንተ ታርሙናላችሁ ብለን ነው እንትን ያለውና ልጅ ያው አባቱ ባለበት ይሯሯጣል እንደ ልቡና እንደ ልባችን የምንሯሯጠው እናንተን አስቀምጠን ነው። እና በጣም ይቅርታ፣ ያው ካጠፋንም በጣም ይቅርታ አባቶቻችን፣ በእውነት እጅግ በጣም ይቅርታ።
ይቅርታ አድርግልኝ፣ አንድ ትልቅ top secret መናገር ስላለብኝ ነው። ብፁዕ አቡነ ፊልጶስ ነው እኛ ያኔ ነገረ መለኮት ቴዎሎጂ ሲያስተምሩን የነበሩት አባት፣ ስማቸው የመጀመሪያ ስማቸው ገዳማዊ ሕይወትን ጠንቅቀው ያወቁ የነገረ መለኮት የቴዎሎጂ የበላይ ዲን አሁንም ይመስለኛል መሰሉኝ እንደነበሩ አስታውሳለሁ። ለምን እኛ አሁን በጦርነት ስላለን ምንም አይነት communication የለኝም። በሳተላይት ጠልፌ ነው አሁን እግዚአብሔር ይመስገን ኢንተርኔት ውስጥ የገባሁት። እና የሚገርማችሁ ነገር በደቡብ ክፍል ላይ ብትሄዱ በብዙ ሺህ የሚቆጠሩ ኢአማን የማያምኑትን ወደ ስንት ሺህ ደቡብ የሚሆኑ ልጆችን ወደ ክርስትና የመለሱ አስተምሯቸው EOTC ላይ ሲያስተምሩ እጅግ በጣም ልብን የሚመስጥ፣ በብሉዩም በአዲሱም በነገረ መለኮት ብቻ ሳይሆን በአብነት ትምህርት ቤት የበሰሉ፣ ውጭ ሀገር ሄደው I think አሁን ዶክተር ናቸው የተማሩ፣ እዚህ ከንጉሱ ቅዱስ ላሊበላ መጥተው ላሊበላ ማህሌታዊ ናቸው፣ አንባቢያን መዘምራን ናቸው፣ ሊቅ ናቸው። እና አሁን ምንድን ነው መሰላችሁ top secret ኡ የተያዘው ብዙ ነፍሳትን ደቡቡን ያልተሰበከውን እሳቸው ግን መልሰውታል። ስለዚህ መጀመሪያ ይሄ psycho war የሚባል አለ። በዚህ በ21ኛው ክፍለ ዘመን ላይ ጦርነቱ በሶስት ነው፣ በሃይማኖት፣ በባህልና በ culture። አንድ እግዚአብሔር ነው ያለው፣ አንድ ሃይማኖት ነች ያለችው። ስለዚህ ብዙ ሺህ ሃይማኖቶችን ፈጥሮ እርስ በርስ confusion ና conflict መፍጠር፣ እንዳንግባባ ማድረግ፣ በባህል ሁላችንም የለበስነው የአውሮፓውያንን የሌሎችን ማንነታችን ተሽጦ አማራነት፣ ኦሮሞነት፣ ትግሬነት ብዙ ነገር የለም። እሴታችን ወደ ውጭ ወደ ገሃድ ዓለምን መቆጣጠር የሚችለው ማንነታችን ረስተን የነጮች ተከተለ psychology psycho war ነው አሁን የከፈቱባቸው። እኚህ አባት ብዙ ነፍሳትን እየመለሱ ስለሆነ top secret ኡ ትልቁ ምስጢር የመናፍቃኑ የጨለማው ዓለም ምስጢር ምንድን ነው? እኚህን አባት ቶሎ ብሎ አጠልሽቶ ከሰው ልብ አስወጥቶ እንዳይመልሱ ሐዋርያዊ ተልዕኳቸውን ለማደናቀፍ ነበር። ግን እሳቸው እውነትን ተናገሩ፣ እውነት ደግሞ ስለሳቸው ተናገረ። የብፁዕ አባታችን